ካልፈቀደ ሸፋዓ የተረጋገጠው ሸፋዓ እንኳን አላህ ካልወደደ በማንም ስልጣን እጅ እንዳልሆነ፣ በማንም ባለቤት ማንም የዚህ ባለቤት አይደለም። አላህ ሲፈቅድ ብቻ ሸምጋይ እንኳን ይሸመግላል። የአኸራ ላይ ነው። ዛሬ ደግሞ የምናየው ምዕራፍ ምንድነው የሚሆነው? ሰዎች የሚንጠለጠሉባቸው አካላት እና እስካሁን ያለውን እንኳን የማድረግ አቅም የላቸውም፣ አወቅን። ወለው ይሄ ደግሞ ዛሬ የሚያሳየን ዱንያ ላይ እንኳን በቃ በስራ ውጣ፣ ሰርተህ ለፍተህ ነገ አላህ ፊት የጀነት የጀሃነም የምትሆንበትን ውሳኔ በእጅህ ነው ያለው። እያንዳንዱ ሰው በስራው ነው። ነገር ግን ጀነት ለመግባት ቀጥተኛውን መንገድ ደግሞ ማግኘት አንድ ሰበብ ነው አይደል? ሐቅን መያዝ ማለት ነው። እንደዛ ነው አይደል? ይሄን ሐቅን ደግሞ እነዚህ ሰዎች ዛሬ የሚያስቧቸው አካላት መስጠት ሁሉ አይችሉም። ሐቁን እንኳን በቃ አንተ ዛሬ ሰርተህ ለፍተህ የምታልፍበትን ትክክለኛ መንገድሽ ልግጠምህ፣ ነገ አላድንህም። ይሄ አለፈ። የዚህ ጉዳይ ማዳን፣ መጉዳት፣ መጥቀም አሳለፍን። የቂያማ ቀን በሸፋ እንኳን ማዳን የአላህ ሱብሓነሁ ወተዓላ ፈቃድ ለማንም እንዳልሆነ አወቅን። ዛሬ ዱንያ ላይ በህይወት እያሉ ሀይ የሆነው እኮ ነው ታላላቅ ነቢያቶች የሚሆኑ ለምሳሌነት የነብዩ ሰለላሁ ዐለይሂ ወሰለም ዛሬ ይጠቀሳል። እነሱ እንኳን ለሰዎች ሐቅን ልባቸው ላይ ማስቀመጥ አይችሉም፣ መቅጠም አይችሉም። ሰርተው የሚያልፉበትን መንሀጅ ማለት ነው መንገድ መስጠት እንኳን ስልጣን የላቸውም። ይሄን ነው የምናየው። ካለፍነው ካሳለፍናቸው ባቦች ላይ የተወሰነ ምን አለው ቁርኝትና ተያያዥነት አለው፣ የሆነ ቀጣይነት አለው። ይሄን እንድታያይዙት ነው። ሐታ ዱንያ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለማንም ቀጥተኛውን መንገድ መምራት እንደማይችሉ እጅግ በጣም ምናልባትም መመራቱን ለምትፈልግለት ሰው እንኳን ቢሆን መስጠት አትችልም። ተውትኛ አይደለንም። ከሰዎች ሁሉ በላጭ የሆኑት መልእክተኛው ሰለላሁ ዐለይሂ ወሰለም ይሄን ማድረግ እንደማይችሉ የሚያስይዝ ምዕራፍ ነው ዛሬ የምናየው። ይሄ እጅግ በጣም ጠቃሚ የሆኑ ነጥቦች ያሉበት ምዕራፍ ነው። እሺ ይሄን ምዕራፍ ታነባላችሁ። አንብቡ። ማንም ያነብ ኑሮታንም አንተ እሺ አንብቡ።
بسم الله الحمد لله رب العالمين الصلاة والسلام على رسول الله
صلى الله عليه وعلى آله وصحبه.
باب قول الله تعالى
بسم الله الحمد لله رب العالمين الصلاة والسلام على رسول الله قال እንደገና ሰለላሁ ዐለይሂ ወሰለም ሁለቴ ነው ሰለዋት ያወረድከው። እሺ አንዴ ሰለዋት አወርደሃል አንተ፣ ምናልባት ሌላው ሰው ነው ሰለላሁ ዐለይሂ ወሰለም። እሺ
باب قول الله تعالى إنك لا تهدي من أحببت الآية. وفي الصحيح عن
ابن مسيب
عن ابن مسيب عن أبيه قال لما حضرت أبا طالب وفاته جاء رسول الله
أبا طالب الوفاة
أبا طالب الوفاة جاءه رسول الله صلى الله عليه وسلم وعنده عبد الله بن أبي أمية فقال له يا عمي قل لا إله إلا الله كلمة أحاج لك بها عند الله. فقال له
فقال له
أترغب عن ملة عبد المطلب؟
عن ملة عبد المطلب
عن ملة عبد المطلب. فأعاد عليه النبي صلى الله عليه وسلم فأعاد
فأعاد
فكان آخر ما قال هو على ملة عبد المطلب وأبى أن يقول لا إله إلا الله. فقال النبي صلى الله عليه وسلم لأستغفرن لك ما لم أنه عنك. فأنزل الله عز وجل ما كان لنبي والذين آمنوا أن يستغفروا
ما كان للنبي
ما كان للنبي والذين آمنوا أن يستغفروا
للمشركين.
وأنزل الله في أبي طالب إنك لا تهدي من أحببت ولكن الله يهدي من يشاء.
እሺ ያው ቅድም መግቢያችን ላይ እንዳየነው ይሄ ምዕራፍ ያጠነጠነው ቀጥተኛውን መንገድ መገጠም በአላህ Subhanahu Wa Ta'ala እጅ ላይ ብቻ መሆኑን ይሄን የአላህን Subhanahu Wa Ta'ala ሙልክና ስልጣን ሙሉ ያደርገዋል። ሰዎች በዚህ እንኳን እንደማይጋሩት ማለት ነው። ከዛም ከሰዎችም በላጩ መልእክተኛው ሰለላሁ ዐለይሂ ወሰለም በህይወት እያሉ ለማንም ቀጥተኛውን መንገድ ቀልቡ ላይ ማስቀመጥ እንኳን አይችሉም። ማንንም ከሞተ በኋላ መጥቀሙን ተውትና ከሞተ በኋላ ሰውየውን መምራቱን ተውትና አንድ ሰው ዱንያ ላይ እያለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልቡ ላይ ሐቅን ማስቀመጥ አይችሉም። ነገር ግን የሚችሉት ነገር አለ። እቺን የሐቅ መንገድ ማሳየት ይችላሉ። እንዴት አድርጎ ወደ ሐቅ መምጣት እንዳለበት ማስተማር ይችላሉ። መንገዱን ያስተምራሉ። ነገር ግን ይሄንን መንገድ ሰውየው ቀልብ ውስጥ ማስቀመጥ ወይም እዛ መንገድ ውስጥ ሰውየው እንዲገባ የማድረግ ግን ስልጣን እንደሌላቸው የሚያሳይ ምዕራፍ ነው። እና ለዛም ነው ምዕራፉ ባቡ ቀውሊላሂ ተዓላ ይላል። ምዕራፉ በዚህ አላህ ንግግር ላይ የተመረኮዘ ምዕራፍ ነው። ይሄን ንግግር መሰረት ያደረገ ነው። እሱም ምንድነው? ኢነከ ላ ተህዲ አላቸው። ኢነከ አንተ አላቸው መልእክተኛውን ሰለላሁ ዐለይሂ ወሰለም። ይሁን አንተን ያላቸው አንተ ቀጥታ አንተ። ለምን የእሳቸው ጉዳይ ከተነገረ ሌሎቹ ጉዳይ ሚንባቢል አውላ ሰዎች አይደለም፣ ስለ ጥቅል ሰዎች አይደለም አላህ ያወራው። አንተ ራስህ አንተ ማን እንደሆንክ ይታወቃል አይደል? አንተው ራስህ እንኳን ይሄን ማድረግ አትችልም ማለት ቀላል አይደለም። ሌሎቹማ ሚንባቢል አውላ ነው እንደማለት ነው። ኢነከ አንተ ራስህ ላ ተህዲ መምራት አትችልም። መን አህበብተ የወደድከውን ምኑን መን አህበብተ የወደድከውን ሂዳየተሁ ተብሏል። መን አህበብተ ሂዳየተሁ እንዲመራ የምትፈልገውን ሰው መምራት አንተ አትችልም እንጂ ሰውየውን የወደድከው ማለት አይደለም። ይሄ የሚመለከተው አቡ ጣሊብን ነው። ስለዚህ የወደድከው ነብዩ ሰለላሁ ዐለይሂ ወሰለም አቡ ጣሊብን ካፊር ነው ይወዱታል ማለትን ስለሚያስይዝ አንደኛው የዑለሞች ተፍሲር መን አህበብተ ሂዳየተሁ ነው፣ መመራቱን የወደድክለትን ሰው ማለት ነው። ለአቡ ጣሊብ የወደዱለት አይነሁ ራሱን ማንነቱን ይሄ personality ውን ሳይሆን የወደዱት ምኑን ነው? ሂዳያውን ነው። የሱን መመራት ወደ ቀጥተኛው መንገድ መመራት ይሄ ለማንም ካፊር የምንወደው ይሄ ይቻላል። ስለዚህ ይሄ ነው ብለዋል ዑለሞች። ሌላኛው ደግሞ የዑለሞች ንግግር አይ አይደለም፣ ይሄ የወደድከው የተባለው حب ሁለት አይነት ነው። حب ديني ይሆናል وحب طبيعي ይሆናል። حب ማለት ሃይማኖታዊ የሆነ حب አለ ለአላህ ብለህ የምትወደው ማለት ነው። حب ደግሞ طبيعي አለ፣ ተፈጥሮ እንድትወደው የሚያደርግህ። ልጅ አባቱን ይወዳል በተፈጥሮ። አንድ ሰው ምግብ ይወዳል። ይሄ የሰው ልጅ በተፈጥሮ አብሮት የተፈጠረ ጅብል ነው፣ ወይም ደግሞ ይሄ የሰው ልጅ ራሱ አብሮት ያለ የተቆራኘው ነገር ነው። ይሄ ምን ይባላል? እንዲህ አይነቱ حب ይሄ አይነቱ ውዴታ طبيعي የሆነ ተፈጥሯዊ የሆነ ውዴታ ይባላል። ልብ በሉ። እነዚህ ሁለት ውዴታዎች ግን ከተጋጩ ምን ጊዜም እነዚህ ሁለት ውዴታዎች ከተጋጩ ምን ጊዜም አንድ ሰው ማስቀደም ያለበት حب ديني የሆነውን ነው፣ ለአላህ ተብሎ ያለውን ውዴታ ነው። ለዛ ነው አላህ Subhanahu Wa Ta'ala ሱረቱ ተውባ ላይ قل إن كان آباؤكم ብሎ إلى آخر الآية ከሆኑ አባቶቻችሁ ወላጆቻችሁ ማለት ነው أبناؤكم ልጆቻችሁ ብሎ እስከ መጨረሻው أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره ብሎ አላህ ይዛተው። እነዚህን ነገሮች ካስቀደመ በኋላ ከወደዳችሁ አለ አባቶቻችሁን፣ ልጆቻችሁን፣ ከዛ በኋላ ወንድሞቻችሁን፣ ንብረት የምትወዱት የሆነን እጅግ በጣም ውድ የሆነ ሀብታ ንግዳችሁን፣ መኖሪያ ቤታችሁን የመሳሰሉትን አላህ ጠቀሰና እነዚህ ከአላህ አስበልጣችሁ የምትወዱ ከሆነ አለ የምትወዱ ከሆነ አይደለም ወቀሰው ከአላህና ከመልእክተኛው በአላህ መንገድ ላይ ትግል ከማድረግ የምታስበልጧቸው ከሆነ ተጠባበቁ ወየውላችሁ አላህ ትእዛዙን እስኪያመጣ ድረስ ብሎ ይዛተው እዛ ቦታ ላይ ውዴታ ጠብዒ የሆነ አንድ ሰው በተፈጥሮ የሚወደው ነገር አለ። ሀገሩን ሊወድ ይችላል፣ የተወለደበትን ሀገር ሊወድ። ይህንን እንደውም አላህ ሰው ከሀገሩ መባረሩን እንደምንድን ነው የሚቆጥረው? እንደ ሰዎች እንደተበደሉ በደል አድርጎ ነው። አልኡኽሪጁ ሚን ዲያሪሂም ወአምዋሊሂም ይላል አላህ። ከሀገራቸው ከንብረታቸው እንዲወጡ ተደረጉ ይላል። ይሄ ምን ሆኖ ነው? በጣም እንደተበደሉ በዚህ ጉዳይ እንደተዞለሙ አላህ እየጠቀሰ ነው። ይሄ ለምንድን ነው? ሰው በተፈጥሮ ይወዳል። እናም እዚህ ቦታ ላይ አላህ Subhanahu Wa Ta'ala ኢነከ ላ ተህዲ መን አህበብተ አትመራም የወደድከውን ያላቸው ውዴታው ዲንይ ሳይሆን ጠብዒ ነው። ሁለተኛው የዑለሞች ቀውል ነው። ሶስተኛው ደግሞ የዑለሞች ቀውል አይ ይሄ ነገር አላህ Subhanahu Wa Ta'ala ሳይከለክል በፊት ነው።
يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة የመሳሰሉት የቁርአን አንቀጾች እነሱን እንዳንወድ የሚከለክሉ የቁርአን አንቀጾች ሳይወርዱ በፊት ነው ብለዋል። ሌሎቹ ደግሞ ሳይወርዱ በፊት ነው መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ የተባሉትና ይሄ ሁብ የነበራቸው ብለዋል። ከሁሉም ቀውል የተሻለ የሚመስለው የትኛው ነው? አላህ Subhanahu Wa Ta'ala የመጀመሪያው ቀውል ነው። መን አህበብተ ሂዳየተሁ ይሄንን ነው። መመራቱን የወደድክለትን ሰው አንተ መምራት ብትወድም እንዲመራ ለምን ለዚህ የሚጋብዘው ዲኒ የሆነ ነገር ስለነበረ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም አቡ ጣሊብን እንዲመራ የፈለጉት እንዲሁ አይደለም፣ የወደዱለት ለዲኑ ካበረከተው አስተዋጽኦ አንፃር ነው። ሙሃጅሮች ሂጅራ ሲያደርጉ በግልጽ ነበር የሚናገሩ የመልእክተኛውን ትክክለኛነት በአዋጅ ማለት ነው። ይሄ መልእክተኛ ትክክለኛ አትንኩት ብሎ ሐታ ሰዎች በዚህ የተነሳ እስኪያገሉትና ብዙ ፊትናዎች እስኪደርሱበት ድረስ ይሄን አድርጓል። እሱ ላኢላሃ ኢለላህ ግን ማለት አልቻለም። ይሄ ከብዶታል በጣም። ስለዚህ ከዚህ አንፃር እሳቸው እንዲመራ ወደዋል በጣም። አላህ ምን አላቸው ግን ታዲያ ኢነከ ላ ተህዲ መን አህበብተ አላቸው። አንተ አትመራም የወደድከውን አካል፣ ምን መመራቱን የወደድክለትን አካል አትመራም፣ አቅም የለህም አላቸው። እጅግ በጣም እንዲህ በዚህ የተነሳ ተወዶ የወደደለትም ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ሆኖ ሂዳያውን እኮ ነው። እሱን መምራት አልቻሉም እሳቸው። ለምን? አላህ Subhanahu Wa Ta'ala እጅ ብቻ ላይ ነው ያለው ስልጣን፣ absolute የሆነ ስልጣን በአላህ እጅ ነው ያለው። ስለዚህም አላህ አትመራም ወላኪን አላህ የህዲ መን የሻ አላቸው። አልአያ ይላል እናንተ ወላኪን አላህ ነገር ግን አላህ ራሱ ብቻ ማለት ነው። አላህ ራሱ ብቻ የህዲ ይመራል መን የሻኡ የፈለገውን ሰው ይመራል ወደ ቀጥተኛው መንገድ፣ ወደ የፈለገውን ሰው አላህ ይመራል ወደ ቀጥተኛው መንገድ። ስለዚህም ነው ሁል ጊዜም አንተ ቀጥተኛውን መንገድ ፈላጊ ሰው ከሆንክ፣ አንቺ ቀጥተኛውን መንገድ ፈላጊ ሰው ከሆንሽ የመጀመሪያ እርምጃችን መሆን ያለበት ምንድነው? አላህ Subhanahu Wa Ta'ala ሂዳያ እንዲሰጠን መጠየቅ። ለምን አላህ የመራውን ማንም አያጠመውም። መን የህዲሂላሁ ፈላ ሙዲለ ለሁ ወመን ዩድሊል ፈለን ተጅደ ለሁ ወልየን ሙርሺዳ። ይሄ ነው አስሐቡል ካፍን አስመልክቶ አላህ Subhanahu Wa Ta'ala ሲናገር አላህ ቀጥተኛውን መንገድ የመራውን ማን ያጠመዋል? እዛ እጅግ በጣም ሰዎቹ በነገሱበትና ከባድ በሆኑበት ሰዓት እነዚህ የንጉሳውያን እንኳን ቤተሰቦች የነበሩ ልጆች እዛ ቦታ ላይ ለአላህ Subhanahu Wa Ta'ala ብለው ሰዎችን ኢዕቲዛል ሲያደርጉ ሲገለሉ ይሄንን አላህ Subhanahu Wa Ta'ala አላህ የመራው ሰው ማንም አያጠመውም። ስለዚህም ነው አንድ ሰው ምን ጊዜ ምንም አይነት ነገር የተፈጠረ ጊዜ አላህን ሐቅ እንዲያሳየው ምንድነው ማድረግ ያለበት? መለመን አለበት። ለዛም ነው ወላኪን አላህ የህዲ መን የሻ፣ አላህ የፈለገውን ሰው ይመራል። ሁሉ ጊዜም ፋቲሃ ላይ ለዛ ነው ኢህዲነ ሲራጠል ሙስተቂም እያለን አላህ እንድንለምነው ሸሪዓ አደረገው አላህ። ይሄን ፋቲሃ እንቀራለን። ከፋቲሃም ቁልፍ የሆነ ነጥብ ሂዳያ መጠየቅ ነው። ፋቲሃ እንቀራለን። ፋቲሃ የሌለው ሰላት ሰላት አይሆንም። ላ ሰላተ ሊመን ለም የቅራ ቢፋቲሃቲል ኪታብ። ፋቲሃን ደግሞ ስታዩት የፋቲሃ ቁልፉ ነጥብ ከመጀመሪያው እስከ ዱዓዋ ድረስ ያለው ተወሱል ነው። ከመጀመሪያው እስከ ዱዓዋ ድረስ ያለው አላህን ለመለመን እየተንደረደርን ነው፣ የሆነ ነገር ልንጠይቀው ማለት ነው። አልሐምዱሊላሂ ረቢል ዓለሚን አርራህማኒር ረሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ብለን እዚህ ድረስ አህድ ቃል ገብተን ለአላህ አንተን ብቻ ነው የምናመልከው፣ አንተ ብቻ ነው የምንታገዘው ካልን በኋላ የሆነ ነገር ልንጠይቅ ነው ያመቻቸ ነው። ይሄን ሁሉ اهدنا الصراط المستقيم። ከዚህ በኋላም ያለው ስለ صراط المستقيم ነው የሚያወራው። صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ይሄ ሁሉ ስለ ቀጥተኛው መንገድ ነው የሚያወራው። ስለዚህ ቀጥተኛውን መንገድ መጠየቅ እጅግ በጣም አሳሳቢ ጉዳይ እንደሆነ አውቀን ልንለምን ይገባል። አላህ ልብ በሉ። ምናልባት ይሄን እየለመንን ላይሆን ይችላል በትክክል የምራችንን ማለት ነው። ስለዚህ አንተ የፈለግከውን ሰው እንዲመራ መምራት አትችልም። አላህ ግን የፈለገውን ይመራል አላቸው። ስለዚህ እዚህ ቦታ ላይ መልእክተኛውን ሰለላሁ ዐለይሂ ወሰለም እንደማይመሩ ያሳወቃቸው የትኛውን አይነት ሂዳያ ነው? ሂዳየት አተውፊቅ ነው። ልብ በሉ፣ ሂዳያ ሁለት አይነት ነው። ከዚህ በፊትም አቂደቱል ዋሲያ ላይ እንደተጠቀሰው ሂዳያ አተውፊቅ የመግጠም ሂዳያ አለ። የመግጠም ወልኢልሃም ሰውየው ቀልብ ውስጥ የማስቀመጥ ሂዳያ። ይሄ ሐቅን ሰውየው ቀልብ ውስጥ የማስቀመጥ ጉዳይ የአላህና የአላህ ብቻ ነው። ይህ አይነት ሂዳያ መምራት ማለት ነው። ሌላኛው ሂዳያ ደግሞ ሂዳየቱል ኢርሻድ ወዲላላ መጠቆምና ማመላከት። ይሄ ሂዳያ ለአላህ Subhanahu Wa Ta'ala ለመልእክተኛውም ሰለላሁ ዐለይሂ ወሰለም አስብቶላቸዋል ሱረቱ ሹራ ላይ ወኢነከ ለተህዲ ኢላ ሲራጢ ሙስተቂም ብሎ ማለት ነው። አንተ ትመራለህ ወደ ቀጥተኛው መንገድ ብሏቸዋል። ደግሞ ይሄና የቁርአን አንቀጽ አይጋጭም። አንተ አትመራም የወደድከውን ሂዳያውን አለን። እዛ ቦታ ላይ ደግሞ ትመራለህ ይላቸዋል። ወኢነከ ለተህዲ ኢላ ሲራጢ ሙስተቂም፣ አንተ እንደውም ትመራለህ ወደ ቀጥተኛው መንገድ። ይሄኛው መምራት የሳቸው የሱረቱ ሹራ ላይ የተጠቀሰው የጥቆማና የማስተማር ነው። ይሄን ዳኢዎችም ያደርጋሉ፣ ዑለሞችም ያደርጋሉ፣ የሚያስተምርም ሰው ያደርጋል። ይሄ ነው ቀጥተኛው መንገድ፣ ይሄን ተከተሉ፣ ይሄንን ተው። ይሄ አይነት መምራት ማለት ነው። ማስገባት መንገዱ ላይ ግን አይችሉም። አላህ ብቻ ነው የሚችለው። ስለዚህ ሂዳያ ሁለት አይነት ነው። ሂዳያ ተውፊቅ ወልኢልሃም ለአላህ ብቻ የሚሰጥ ነው። ወሂዳየት الإرشاد والدلالة ጥቆማና ማሳየት መምራት፣ ያንን ለአላህ Subhanahu Wa Ta'ala ለሌሎችም የተሰጠ ነው። ይሄ መልእክተኛውም ሰለላሁ ዐለይሂ ወሰለም ይሄ ስልጣን አላቸው። ስለዚህ እነዚህ የቁርአን አንቀጾችም በዚህ መልኩ ነው የሚስማሙት ማለት ነው። እሺ፣ إنك لا تهدي من أحببت ظاهر أن النبي صلى الله عليه وسلم يحب أبا طالب፣ አባ ጣሊብን የሚወዱ ይመስላል። ነገር ግን ይሄ ምን ማለት እንደሆነ አሁን አይተነዋል። እሺ፣ في الصحيح ገብታችኋል አይደል? ግልጽ ያለው ነገር አለ። في الصحيح ሰሂህ በሆነ ዘገባ ይላል عن ابن المسيب عن أبيه ابن المسيب በከስራ ነው ሲሉ عن ابن المسيب عن أبيه ابن المسيب ከአባቱ ይዞ قال እንዲህ ይላል። ይሄ في الصحيح የሚለው في الصحيحين ነው መሆን የነበረበት። ቡኻሪም ላይ ሙስሊም ላይ አለ ሐዲሱ። في الصحيح የሚለው ቡኻሪም ሙስሊም የተፈለገበት ሁለቱም ላይ አለ። እንዲህ ይላል ኢብኑ ሙሰይብ ከአባቱ ይዞ قال እንዲህ ይላል አባቱ ማለት ነው። لما حضرت ሙሰይብ ነው ማለት ነው የሚያወራው፣ ገብቷችኋል አይደል? ኢብኑ ሙሰይብ ነው የሚያወራው። لما حضرت በተጣደች በመጣች ጊዜ ማለት ነው። لما حضرت በመጣች ጊዜ አባ ጣሊብን አባ ጣሊብ ላይ በመጣች ጊዜ፣ አጎታቸው አባ ጣሊብ ላይ በመጣች ጊዜ الوفاة ሞት በመጣች ጊዜ ማለት የሞት ምልክቶች በታዩ ጊዜ ማለት ነው። ሰውየው ለሞት የሚዳርጉ ሁኔታዎች ላይ በተገኘ ጊዜ ማለት ነው። ይሄ ማለት እዚህ ሐል ላይ ሆኖ ነው። ለማ ሐضرت አባ ጣሊብን አባ ጣሊብ ላይ በተገኘች ጊዜ። ለምንድን ነው ይሄንን ያልኩት? አንዳንድ ዑለማዎች አይ አይደለም ይሄ ገና ሞት አፋፍ ላይ ሳይደርስ ነው፣ ጣረ ሞት ላይ አልደረሰም። ለምን ይሄ ለሁክም ስለሚሆን ነው። እንመጣበታለን። የትኛው ሁክም ነው የሚሆነው ይሄ? አባ ጣሊብ ላይ ሞት በደረሰ ጊዜ ማለት የሞት ምልክቶች በታዩ ጊዜ ሊሞት በሆነ ጊዜ ማለት ነው። ጃአሁ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጡ እሱ ጋር። ወዒንደሁ እሱ ዘንድ ደግሞ አባ ጣሊብ ጋር ወዒንደሁ እሱ ዘንድ አብዱላህ ኢብኑ አቢ ኡመያ አለ። አብዱላህ ኢብኑ ኡመያ አቡ ጀህል አሉ። አብዱላህ ኢብኑ ኡመያና አቡ ጀህል ደግሞ አብረውት አሉ። فقال له ሰለላሁ ዐለይሂ ወሰለም በዚህ ሐል ላይ አጠገቡ ሰዎች አሉ፣ ሁለት ሰው መልእክተኛው ሰለላሁ ዐለይሂ ወሰለም መጡ። አሁን ስንት ሰው ነው ያለው ማለት ነው እዚህ ቦታ? ሶስት አይደል? አንድ ተራኪው ሐዲሱን የሚተርከው ሰው አይደል? ሁለት ሰዎች አሉ። ከዛ በኋላ መልእክተኛው ሰለላሁ ዐለይሂ ወሰለም አሉ ማለት ነው። እሺ ፈቃለ ለሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ ያ ዓሚ አንተ አጎቴ ሆይ፣ ያ ዓሚ አንተ አጎቴ ሆይ። ይሄ ነው አንድ ሰው ተለሳልሶ ዳዕዋ ማድረግ ካለበት በዚህ መልኩ ማድረግ ይችላል። ያ አበቲ ይሄ ማለት ነው እዝነት ማለት የሚያስተላልፈው መልእክት መሸርሸር ማለት አይደለም። ልብ በሉ ሰዎች ዳዕዋ ማድረግ ያለብን በሂክማ ነው። አዎ እንዲህ ብለህ ግን የምታስተላልፈው የተሸራረፈ ነገር ሐቅ ነው። ያ አበቲ ብሎ ኢብራሂም ሊመ ተዕቡዱ ለምን ነው የምታመልከው ነው ቀጥታ አይደል? ወደ ሌላ ጉዳይ ወደ አኽላቅህን አስተካክል አባቴ ባህሪ ምናምን ያ አበቲ ሊመ ተዕቡዱ ለምንድን ነው የምታመልከው ቀጥታ። ስለዚህ እስሉቡ መለሳለሱና የሐቁ መሸራረፍ የተለያዩ ነገሮች ናቸው። ሰዎች ሂክማ ያላቸው የመሰላቸው ሐቁን መስተላለፍ ያለበትን አንኳር ነጥብ ይሸረሽሩታል፣ ይሸራርፉታል። ይሄን እንደምን ይጠቀሙ? ይሄን ሂክማ ይሄው ሂክማ ማለት ያ ዓሚ አጎቴ ሆይ አሉት። ከዛ በኋላ ያስተማሩትን ያ ዓሚ ብለው አጎቴ ቁል ላ ኢላሃ ኢላላህ። በቃ ይሄ ትልቁ የሱ ችግር አይደል?
ትልቁ የሱ ችግር ነው። እስከዛሬ ድረስ እምቢ ያለበት ጉዳይ ነው። በቃ አልልም ብሎ እስከዛሬ ያስቸገራቸው ነጥብ ነው። አሁንም ቢሆን እዚህም ቦታ መጥተው ሌላ ጉዳይ አይደለም፣ ሌላ ጉዳይ ውስጥ አልገቡም። እዚህ ደረጃ ደርሷል እሱ። ያ ዓሚ አንተ አጎቴ ሆይ ቁል ላ ኢላሃ ኢለላህ በል ከአንድ አላህ በስተቀር በእውነት የሚመለክ አምላክ እንደሌለ መስክር አሉት። ቁል ብለህ በል ላ ኢላሃ ኢለላህ በል ይሄንን ተናገርልኝ አሉት። ከሊመተን አንዲት ንግግር ነች አሉት። ሲያቃልሉት ይሁ ከሊመተን ንግግር ነች፣ አትከብድህም። አንድ ንግግር ነች አይደል? ከሊመተን የምትለዋ እሱ ይችን እኮ መጨመር አያስፈልጋቸው ነው። የምትከብድህ አይደለችም። አንዲት ንግግር ነች። أحاج لك بها عند الله أحاج لك ላንተ ምስክርነት የማደርጋት ማለት ነው። ሁጃ ማለት መከራከሪያ አይደለም፣ ምስክር የማደርጋት ነገ አላህ ፊት ምስክር አደርጋታለሁ። ይኸው አላህ Subhanahu Wa Ta'ala ለመጠየቅ ለሸፋ አይሆንም አይደል? አለበለዚያ ይሄንን አካል የአላህ አትቅጣው ብዬ አላህ ፊት ለመከ ምንድነው ሁጃ ለማድረግ ይሆነኛል፣ መረጃ ትሆነኛለች እቺ ከሊማ። እሷ ከሌለች ግን አስቸጋሪ ነው። ከሊመተን أحاج لك عند الله አላህ ዘንድ በሷ ለአላህ Subhanahu Wa Ta'ala መረጃ ላደርጋት እቺን ተናግሮልኛል ብዬ። ስለዚህ አላህ በል ቁል ላ ኢላሃ ንግግር ነች። أحاج لك بها ላንተ በሷ ቢሰበቢሃ ማለት ነው። እሷ ሰበብ እንድትሆን የተፈለገ ቀጥታ እሷ እንደው ለሰውየው ጀነት መግባት ወይም ከጀሃነም ለመራቅ በቂ ሆኖ አይደለም። ምክንያቱም ለምን መሰላችሁ? ይሄን ያለበት ምክንያት ይሄ ሰው እየተናገረ ያለው እቺን ንግግር እዛ ምንድነው احتضار الموت ነው፣ ሞት መጥቷል። አላህ Subhanahu Wa Ta'ala ደግሞ ይሄንን ከልክሏል። እንደውም ተውበት ቢያደርግ እዚህ ቦታ ላይ አንድ ሰው አረሞት ላይ ደርሶ አንድ ሰው ተውበት ቢያደርግ ተውበት ተቀባይነት የለውም። ምን በዛ ቦታ ላይ መውረጃውን መዳረሻውን ስለሚያውቅ። ከዛ በፊት ግን ከሆነ ይሄ ሰው ይጠቅመዋል አይደል? من كان آخر كلامه لا إله إلا الله دخل الجنة። የመጨረሻ ንግግሩ ማለት ሰውየው የመጨረሻ ሃሉ ከዱንያ ዱንያን ሲለቅ ላ ኢላሃ ኢላላህ ያለ ሰው እሱ ምንድነው የጀነት ነው። ይሄ ደግሞ ዝም ብሎ አይገጠምም። አላህ Subhanahu Wa Ta'ala እንዳለው ማለት ነው يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። ትክክለኛ ጽናት ያላቸው ሰዎች ዱንያ ላይ በተውሂድ ላይ ነገም መጨረሻ ላይ የመጨረሻ ንግግራቸው ላ ኢላሃ ኢለላህ ሆኖ ይሞታል። ስለዚህ ላ ኢላሃ ኢለላህ በልልኝ አላህ ፊት እንደው መረጃ ማደርጋት። ፈቃላ ለሁ ፈቃላ ነው ሁለት ሰዎች ስለሆኑ ነው። ሁለቱም ደግሞ ለሱ አሉት። አጠገቡ ያሉት ጓደኞቹ ደግሞ እንዲህ አሉት፣ አተርገቡ عن ملة عبد المطلب አሉት። አተርገቡ ችላ ትላለህ እንዴ ማለት ነው። ተርገቡ ማለት ታፈገፍጋለህ እንዴ ማለት ነው። አተርገቡ በአን ከተከተለ ረግባ አን የሚለው preposition ከተከተለው ማፈግፈግ ማለት ነው። ረግባ የሚለው ደግሞ ፊ የምትለው preposition ከተከተለችው መጓጓት ነው፣ ተቃራኒው ነው። ለዛ ነገር ሰፍ ማለት ነው። ረጊበ ፊ ከተባለ መጓጓት ነው። ومن يرغب عن ملة إبراهيم አይደል من رغب عن سنتي فليس مني ከኔ ሱና ያፈገፈገ ማለት ነው። ስለዚህ አሁንም እነሱ ምን አሉት? أترغب عن ملة عبد المطلب እንዴ ታፈገፍጋለህ እንዴ አሉት። ተሸሽ ነው እንዴ ከማ ከአብዱል ሙጠሊብ መንገድ ከማ ማለታቸው ነው ከአያታቸው ነው ከነብዩ ሰለላሁ ዐለይሂ ወሰለም አያት ማለት ነው። እንዴ ከአብዱል ሙጠሊብ መንገድ ልታፈገፍግ ነው? የአያቶችን የአባቶችን መንገድ ልትተው ነው? በቃ ለነዚህ ይሄ ሰውዬው አሁን መጥቶ ሊያስተውህ ነው። ይሄንን ልብ በሉ። ከዚህ በጣም ብዙ የምንይዛቸው ነገሮች ይኖራሉ እዚህ ኪታብ ላይ እዚህ ሐዲስ ላይ ይሄ ታሪክ ላይ ማለት ነው። ቡኻሪና ሙስሊም የተዘገበ ሐዲስ ነው። በጣም ትልቅ የዒልም ነጥቦች ይኖራሉ። ወአባ ምንድነው አተረገቡ عن ملة عبد المطلب ካሉት በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም فعاد عليه النبي صلى الله عليه وسلم فعاد ደገሙለት ማለት ነው። አሁንም መልሰው ምን አሉት? አላህ አሉት። ላ ኢላሃ ኢለላህ በል ከሊመተን ኢላ አኺሪ አንዲት ንግግር ነች ተናገርልኝ፣ አላህ ፊት ነገ መረጃ ትሆናለች ትሆነናለች። ስለዚህ ላ ፈዓዳ عليه ማለት የአላህ መልእክተኛ በሱ ላይ ደገሙለት ይችን ንግግር ማለት ነው። ፈዓዳ የነሱ ደግሞ አሊፍ አለው አይደል? ሐምዛ አሊፍ አለው። እነሱም ደገሙለት ሁለቱ እነሱ ሁለት ስለሆኑ እነሱም ደገሙለት ምን ብለው አተርገቡ عن ملة عبد المطلب አሉት። እንዴ ልትተው ነው እንዴ አብዱል ሙጠሊብን መንገድ ችላ ልትለው ነው? አሁን አባትህ የነበረበትን መንገድ ልትተው ነው? ለዛሬ መጨረሻ ደረሰ። ይሄ ሁሉ ሹብሃት ነው እንግዲህ። ምክንያቱም እነዚህ ሰዎች ይሄንን ሰው እስከ ጀሃነም ሊሸኙት ነው።
መጥፎ ጓደኛ እንዲህ ነው፣ መጨረሻ ድረስ ነው ያስጨርሳሉ። ሰውየው የሆነ ነገሩን እስካላጣ ድረስ አይላቀቀውም። ስለዚህ ከነዚህ ሰዎች መንገድ ልትተው ነው አሉት። የአላህ መልእክተኛ ያሉትን እነሱም ደገሙ። ፈካነ ሆነም በዚህ መሰረት እዚህ ውዝግብ ውስጥ ገባ ሰውየው። እንግዲህ መጨረሻ ላይ የኖረበት ላይ ነው ሰው የሚሞተው። ከባድ ነው በጣም። እዚህ ቦታ ላይ ሆኖ ሂዳያ ማግኘት በጣም ከባድ ነው። እስከ አንድ ሰው መጀመሪያ ጥመት ላይ ኖሮ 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 መጨረሻ ላይ ሂዳያ ማግኘት በጣም ነዲር፣ በጣም ጥቂት ነው። ሊሆን ይችላል፣ አይሆንም አንልም። እንደው ስንዝር የምታክል እንኳን ስትቀረው አንድ ሰው የጀነት ሰዎችን ስራ ሰርቶ ጀነት እንደሚገባ መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል። ይሆናል። አብዛኛውን ጊዜ ግን የሰው ልጅ በኖረበት ይሞታል፣ በሞተበት ደግሞ ይቀሰቀሳል። ስለዚህ እሱ ምን አለ? ፈአባ ፈካነ አኺሩ ከላም ፈካነ አኺሩ ነው አኸረ ነው አኸረ አረፎታል በፈታ ነው ፈካነ በፈታ አኸረ ነው። እሺ አኺረ ኧረ ተው ኧረ ተው ተው ተረጋጋ። አኺረ እሺ ፈካነ አኺረ ይሆናል። ፈካነ አኺረ ካነ አሁን ነው ሐኪም እሺ ነሱ የምታደርገው ፈካነ አኺረ ሆነ የመጨረሻው ማለት ነው። የመጨረሻው ማቃለ የተናገረው ንግግር የመጨረሻ እሱ የተናገረው ንግግር መጨረሻ የተናገረው ንግግር ምን ሆነ? ሁወ ዐላ ሚለቲ አብዱል ሙጠሊብ እሱ በአብዱል ሙጠሊብ መንገድ ላይ እንደሆነ የሚናገር ንግግር ሆነ። የተናገራትን ንግግር directly ሪፖርት አላረጉም ራዊው ዘጋቢው ልብ በል። ምክንያቱም ይሄ የኩፍር ንግግር ስለሆነ የኩፍሩን ንግግር ተጠብቀው እሱ የመጨረሻ ንግግሩ አብዱል ሙጠሊብ ላይ እንደሆነ የሚናገር ንግግር ተናግሮ ሞታሉ። ገብታችኋል እንጂ እንደው ረስተውት ወይም ደግሞ መናገር ስለማይቻል ይሄንን ጥንቃቄ ነው። ሂካያ ይቻላል፣ ችግር የኩፍር ንግግር ሂካያው ኩፍር አይሆንም። ሂካያው ማለት ሪፖርት ማድረግ ማለት ነው፣ ኩፍር አይደለም። ጥንቃቄ ግን ይሄ ወራዕ ነው፣ ጥንቃቄ ነው። ልብ በሉ። አንዳንድ ሰዎች አሁን ሺዓዎች የሚናገሯቸው በጣም የከፉ ንግግሮች አሉ። ሺዓዎች የሚናገሩ ለምሳሌ አላህ Subhanahu Wa Ta'ala ከዑመር ኢብኑ ኸጣብ ገዳይ ጋር እንዲቀሰቅሳቸው አላህን ይለምናሉ። ስለዚህ ያንን ልመናቸውን እንዲህ እያሉ ይለምናሉ ብሎ አይናገሩም ዑለሞች። የሚናገሩት ምን ብለው ነው? ከሱ ጋር እንዲቀሰቅሳቸው ዱዓ ያደርጋሉ ነው የሚሉት። ምክንያቱም ንግግሩ ከባድ ስለሆነ የኩፍር ንግግር ስለሆነ ማለት ነው። አሁንም እዚህ ላይ ምን አለ? ፈካነ አኺረ ማ ቃለ የመጨረሻው የተናገረው ንግግር ማለት ነው። ምን ሆነ? ሁዋ እሱ እንደሆነ ነው የተናገረው። አላ ሚለቲ አብዱል ሙጠሊብ በአብዱል ሙጠሊብ መንገድ ላይ እንደሆነ ተናግሮ ሞተ። ይሄ ምንድነው? Indirect ነው የሚባለው። Indirect ነው reporting ኡ። የራሱን ቀጥታ ቃል አልተጠቀሙም ያለውን፣ ምክንያቱም የኩፍር ንግግር ስለሆነ መጨረሻ የሞተበት እንዲህ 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 ብሎ ሞተ ብለው አይደለም የተናገሩት። ምክንያቱም የሱ ንግግር የኩፍር። እሺ ለማንኛውም ይሄን አሉ። ወአባ እምቢም አላሉ። ይኸው የመጨረሻ አብራሩት ደጋሚ። ወአባ እምቢም አለ አን የቁለ ሊል ላ ኢላሃ ኢላላህ ላ ኢላሃ ኢላላህ ማለትን እምቢ አለ። ስለዚህም ይሄንን ብሎ ወደ አኸራ አላህ Subhanahu Wa Ta'ala ተገናኘ። የመጨረሻ ንግግሩ የኩፍር ንግግር ሆኖ ማለት ነው። ስለዚህ ሰውየው ሳይሰልም ነው የሞተው፣ ቢላ ረይቢን ያለ ጥርጥር ያለ ሸክ ማለት ነው። ልብ በሉ ሳይሰልም ነው የሞተው። ኺላፈ ለራፊዳ አንዳንድ ራፊዳዎች ግን የሚገርማችሁ አይደለም መስለሙ ብቻ አይደለም ሐታ ነብይ ነው ሁሉ ወህይ ሁሉ ይመጣለታል። ለምን? የነብዩ ሰለላሁ ዐለይሂ ወሰለም ቤተሰብ ነው። እነዚህ ራፊዳዎች የነብዩ ቤተሰብ ስለሆነ አቡ ጣሊብ ላይ ራሱ ለአቡ ጣሊብም ስልጣን ሰጥተዋል። አልሰለምም። Interview እኛ እንኳን አልሰለመም ነው የምንለው አይደል? እነሱ እስከ ነብዩ ደረጃ አድርሰውታል ይላሉ አንዳንድ ራፊዳዎች። ኢብኑ ተይሚን ቀውል ሙፊድ ላይ ሰውታል ይሄን ከፈለጋችሁ። እሺ ስለዚህ አልሰለምም ያለ ጥርጥር። ለዛም ነው ወአባ አን የቁለ ላ ኢላሃ ኢለላህ ካላለ አንድ ሰው እንዴት አድርጎ ሙስሊም መሆን ተውት፣ ነብይ እንዴት ይሆናል? በጣም የሚያጅብ ነው። እሺ ፈቃለ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አለ አሉ የአላህ መልእክተኛ ለአስተግፊረነ ለከ አሉ። በእርግጥ ምህረትን ጠይቅልሃለሁ፣ ምህረት ከመጠየቅ ወደ ኋላ አልልም አሉ። ማለም ኡንሃ ዐንከ ማለም ኡንሃ ዐንከ እስካልተከለከልኩ ድረስ ማለት ነው። ወይም እስክከለከል ድረስ፣ አላህ እስካልከለከለኝ ድረስ ለአንተ እስትግፋር ማድረግን እቀጥላለሁኝ። እዚህ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ንግግር ሲናገሩ ቀልባቸው ውስጥ ምን አለ ማለት ነው? ሊከለከሉ እንደሚችሉ ተጠራጥረዋል ማለት ነው። እስካልተከለከልኩ ድረስ ብለዋል። አላህ Subhanahu Wa Ta'ala እንደሚከለክላቸው ያውቃሉ ማለት ነው። ነገር ግን የሱን ሂዳያ ከመፈለጋቸው አንፃር ግን አላህ እስካልከለከለኝ ድረስ ለአንተ ልመና ከማድረግ አልቆጠብም። ኢብራሂም አለይሂ ሰላም ዱዓ አድርጎ ለአባቱ አላህ Subhanahu Wa Ta'ala ከልክሏቸዋል። ኢብራሂምን ማለት ለአባቱ ዱዓ እንዳያደርግ 70 ጊዜ እስትግፋር ብታደርግለት አይጠቅመውም ያላቸው። ከዛም አልፎ አላህ ነብዩንም ሰለላሁ ዐለይሂ ወሰለም ሁሉንም የኢብራሂምን መንገድ ተከተል ካላቸው በኋላ ኢላ ቀውለ ኢብራሂም አላቸው። የኢብራሂምን ንግግር ሲቀር لأبيه ለአባቱ لأستغفرن لك እኔ ምህረት እጠይቅልሃለሁ ብሎ ኢብራሂም ለአባቱ የተናገረው እንዳትከተሉ። ምን አይነት ቁድዋ ነው ኢብራሂም? አላህ Subhanahu Wa Ta'ala ተከተሉት ብሎ ዳዕዋ አድርጓል ለመልእክተኛው ሰለላሁ ዐለይሂ ወሰለም አይደል? ነገር ግን ኢብራሂምን መከተል በሌለባቸው ቦታ ግን መልእክተኛውን እቺን ነገር እንዳትከተሉ፣ የሚፈለገው ከማንም ትክክለኛው ነገር ብቻ ስለሆነ ማለት ነው እንጂ እሱ ስለሆነ አይደለም አንድን አካል የምትከተለው። ወለው ኢብራሂምን እንደሁ በሁሉም ነገር አላህ Subhanahu Wa Ta'ala ቁድዋ እንዲሆን አላቸው። ኢላ ቀውለ ኢብራሂም የኢብራሂምን ንግግር ሌላም አለ ፈላ ተኩን ከሳሂቢል ሑቲ። እሺ፣ ስለዚህ ምንድነው እዚህ ላይ የፈለግነው አሁን ምህረትን እጠይቅልሃለሁኝ ሲሉ አላህ Subhanahu Wa Ta'ala እንደሚከለክላቸው ያውቃሉ ወይም ይጠራጠራሉ ማለት ነው። ሌሎች ከዚህ ጋር ተያያዥ የሆኑ ነጥቦች አሉ፣ እናንሳቸዋለን። فأنزل الله عز وجل አላህ Subhanahu Wa Ta'ala አወረደ የቁርአን አንቀጽ።
እሺ፣ መጀመሪያ ለማን የጠየቁት? ለእናታቸው ነው ወይስ ለአባታቸው?
እሺ፣ እሱን ላነሳው ነው። ላስተግፊረነ ለከ ማለም ኡንሃ አንከ ለአንተ ምህረት ጠይቅልሃለሁ እስካልተከለከልኩ ድረስ። ከዛ በኋላ አላህ Subhanahu Wa Ta'ala እቺን የቁርአን አንቀጽ አወረደ ይላል። እመጣበታለሁ። የቁርአን አንቀጿን ልጨርስና የቁርአን አንቀጿን አላህ አወረደ። ምንድነው የምትለው? ማካነ ሊነብይ አይገባም ማለት ነው። ማካነ ማለት አይገባም፣ በፍጹም ሊሆን አይገባም ማለት ነው። ይሄ ቁርአን ላይ አላህ Subhanahu Wa Ta'ala ይላል ወዕለም አሉ ኢብኑ ተይሚን፣ ወዕለም ወቅ አነ ማካነ አው ማ የንበጊ አው ላ የንበጊ ወነህውሂማ የነዚህ አይነቶቹ ንግግሮች ማለት ነው። ኢዛ ጃአት ፊል ቁርአን ቁርአን ላይ ሲመጣ ካገኘ ማካነ ወማ የንበጊ ማ የኩኑ የሚሉ ቁርአን ላይና ሐዲስ ላይ ካገኘ ፈልሙራዱ አነ ذلك ሙምተነዑን ጋየተ الامتناع ይሄ ጉዳይ በጣም የተከለከለ መሆን የሌለበት ነው። በጣም ከፍተኛ የሆነ መከልከል ማለት እንደሆነ ወቅ ማካነ ወማ የኩኑ አና የኩኑ እነዚህ አይነት በጣም እጅግ በጣም ነገሩን ማራቂያ ናቸው። ስለዚህ እወቅ። ለምሳሌ አላህ Subhanahu Wa Ta'ala ማካነ ሊላሂ አን የተኺዘ ሚን ወለዲን ለአላህ Subhanahu Wa Ta'ala አይገባም በፍጹም ምን ሊይዝ ልጅ ሊይዝ ማለቱ ነው። ወማ የንበጊ ሊርረህማኒ አን የተኺዘ ወለደን ለምሳሌ ወማ የንበጊ እንዲህ አይነት ቃላቶች አሉ። ሌላኛው ለሸምሱ የንበጊ ለሃ አን ቱድሪከ አልቀመር ወለለይሉ ሳቢቁ ነሃር እንደዚህ አይነት ንግግሮች በፍጹም ፀሐይ ምንድነው ለሸምሱ የንበጊ ለሃ አን ቱድሪከ አልቀመር ጨረቃ ላይ አትደርስም፣ አይነካኩም። አረ ቀኑን ከሌሊቱ ጋር overlap አያደርግም። كل في فلك يسبحون እያንዳንዳቸው በራሳቸው ምህዋር ላይ ይንቀሳቀሳሉ። ግጭት ምናምን በፍጹም ይሄ አይገባም። የአላህ ስርዓት ነው። አላህ Subhanahu Wa Ta'ala ያበጀው ኒዛም ነው። ይሄ አይገባም ለማለት ነው። ስለዚህ አሁን እዚህ የቁርአን አንቀጽ ላይ አሁን ኪታባችሁ ላይ ያለው ምን ያህል ማካነ በፍጹም አይገባም ማለት ነው። አይሆንም للنبي ለመልእክተኛው والذين آمنوا ለነዛ ላመኑትም أن يستغفروا ምህረት ሊጠይቁ አይገባም። አይሆንም በፍጹም أن يستغفروا ምህረት የአላህ ማራቸውና ጀነት አስገባቸው ብለው ሊጠይቁ አይገባም። للمشركين ለሙሽሪኮች በሽርክ ላይ ለሞቱ ማለት ነው። ገብታችኋል አይደል? በፍጹም አይገባም። ይሄ ከአንድ ሙእሚን ይሄ አይጠበቅም ማለት ነው። أن يستغفروا ስለዚህ አላህ Subhanahu Wa Ta'ala እስካልከለከለኝ ብሎ አልነበረ? አላህ Subhanahu Wa Ta'ala ከለከላቸው። ይሄ የቁርአን አንቀጽ ይሄ ሱረቱ ተውባ መጨረሻ መደንይ ከሆኑ የቁርአን አንቀጾች ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ላጎታቸው አቡ ጣሊብ ዳዕዋ ያደረጉት መካ ላይ ነው። አሁን ጥያቄው የተነሳው ጥያቄ አንስቷል። አሁን እንደገና መልእክተኛው ሰለላሁ ዐለይሂ ወሰለም ለኡምራ ወደ መዲና ወደ መካ ሲመጡ ተመልሰው በመጨረሻው የህይወታቸው ዘመን አካባቢ አላህ Subhanahu Wa Ta'ala استأذنت ربي ጌታዬን ፍቃድ ጠየቅኩኝ አሉ።
لأستغفر لأمي ለእናቴ እስትግፋር ለጠይቅ። ምክንያቱም በዛ እናታቸው በተቀበረችበት አካባቢ ነው ያለፉት ለኡምራ ሲመጡ ማለት ነው። አላህ Subhanahu Wa Ta'ala فلم يؤذن لي ለኔ አልተፈቀደልኝም። ለእናታቸው እስትግፋር ሊያደርጉ አላህን ጠየቁ፣ በፍጹም ተከለከሉ። فاستأذنت أن أزور قبرها ከዛ በኋላ ቀብሯን እንድዘይር ደግሞ አላህ Subhanahu Wa Ta'ala ጠየቁ። فأذن لي ተፈቀደልኝ። فزوروا القبور فإنها تذكركم الآخرة አሉ። ቀብርን ዘይሩ እሷ አኺራን ታስታውሳችኋለች ብለው ቀጥለው ተናገሩ። ኢማም ሙስሊም ላይ የተዘገበ ሐዲስ ነው፣ ትክክለኛ ሐዲስ ነው። ስለዚህ አሁን ጥያቄው እናታቸውን እስትግፋር አላህ Subhanahu Wa Ta'ala የከለከላቸው ከዚህ በፊት ነው ከዚህ በኋላ የሚለው ይሄ የቁርአን አንቀጽ ሁለት ሰበቦች ሊኖሩት ይችላሉ ይላሉ። ምንም ችግር የለውም፣ አይጋጭም። አንዱ ያሁኑ ሰበብ፣ ሁለተኛው ደግሞ የእናታቸው ሰበብ። በሁለት ሰበቦች ምክንያት አንድ የቁርአን አንቀጽ ሊወርድ ይችላል። የነዚህ ሰበቦች ጊዜ ቢለያይም ማለት ነው። የመጀመሪያው ሰበቡ ረጅም ጊዜ ነው አይደል? አቡ ጣሊብ ዱዓ ዳዕዋ የተደረገበት ዳዕዋ የተደረገ ከቆየ በኋላ ሌላም ክስተት ተከሰተ አይደለ እንዴ? የእናታቸው ጉዳይ። ከዛ አላህ Subhanahu Wa Ta'ala በሁለቱም ምክንያት ከልክሏቸዋል ቢባል ምንም ችግር የለውም። ለምን አንድ የቁርአን አንቀጽ በሁለት የተለያዩ ምክንያቶች ሊወርድ ይችላልና ይላሉ። ገብቶሃል? እሺ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ከዚህ እንኳን ተከልክለዋል። እሺ ጥያቄ እሺ፣ አልጨረስኩም ግን ያው እሺ ጠይቅ። እሺ ጠይቅ። እሺ አይ ጠይቅ፣ አሁንም ጠይቅ እንዳይረሳሽ።
መካ መጨረሻ ላይ ወረደ።
መካ መጨረሻ አይደለም መደንይ ነው። መደንይ ነው። ይሄ ቁርአን አንቀጽ መደንይ ነው። መጨረሻ ላይ ከወረዱ የቁርአን አንቀጽ መደንዮች ማለት መልእክተኛው ሰለላሁ ዐለይሂ ወሰለም ሂጅራ ካረጉ በኋላ የወረደ ማንኛውም አንቀጽ መካም ላይ ቢወርድ መደንይ ነው የሚባለው። መሀል ላይም ቢወርድ ጣይፍም ላይ ቢወርድ የትም ሆኖ ይውረድ ብቻ ግን ከሂጅራ በኋላ የወረዱ አንቀጾች መደንይ ይባላሉ። መዲናዊ የሆኑ ማለት ነው ሲባል ሁሌ መዲና ላይ ብቻ የወረዱ መሆኑ መካም ላይ ሊወርድ ይችላል። በል እንደውም ከሂጅራ በኋላ መካ ላይ ቢወርድ አንድ አንቀጽ መክያ ይባላል፣ መደንይ ነው የሚባለው። ስለዚህ አሁን የወረደው የቁርአን አንቀጽ መደንይ ነው ሲሉ ከቦታው አንፃር አይደለም፣ ከሂጅራ በኋላ የወረደ ነው ማለት ነው። አንድ አንቀጽ ይሄ መዲናዊ የመዲና አንቀጽ ነች ወይም መደንይ ነች ሲባል አንቀጿ ከሂጅራ በኋላ የወረደች ለማለት ነው። እሺ እሺ ወልሙሽሪኪን ይላል እንዴ? አዎ የስተግፊሩ ሊልሙሽሪኪን ነው። ወው ካለው ቁርአናችሁን አስተካክሉት። ያው የህትመት ችግር ነው። ወው የለውም። አየስተግፊሩ ሊልሙሽሪኪን ነው መሆን ያለበት። ወው የሚባል ነገር የለም ቁርአኑ ላይ። የስተግፊሩ ሊልሙሽሪኪን ከሩ በኋላ ያለችው ወው እንዳትሆን፣ ከራ በኋላ ሌላ ወው አለች። ወለዲነ አመኑ አን የስተግፊሩ የምትለው ራ ከዛ በኋላ ያለችው ወው አይደለችም። እሷ ካለች እንዳለች ነች። ከዛ በኋላ ቀጥሎ ሊልሙሽሪኪን ወው ወደዛ ጠጋ ብሎባችሁ እንዳሰሩ። እሺ እሺ ሳንጨርስ መቼም ብዙ ጥያቄ click እያደረገባችሁ ነው። እሺ ሰለላሁ ዐለይሂ ወሰለም
ሸሪዓ ያን ስላልወረደ ለምንድን ነው
አልገባኝም።
በእናታቸው ሸሪዓ ስላልመጣ ማለት እንደ ሙሽሪክ ነው ተቆጥሮ።
አዎ እንደዛ ተቆጥሮ ነው። ለምን ሱብሓነሁ ወተዓላ ነብዩን ሰለላሁ ምድርን ተመለከተና ፈነዘረሁም ተመለከታቸው አይደል? ምድርን ጠቅላላ ተመለከተና አላህ ጠቅላላ አረቡንም ከአረብ ውጭ ያለውንም ማለት ኢላ በቃያ ሚን አህሊል ኪታብ ጥቂት የአህሊል ኪታቦች ኪታብ የተሰጣቸው ሐቅ ላይ የነበሩ ሰዎች ነበሩ። እነዛን ዲናቸውን ያዙ ማለት ነው። ለዚህ ምሳሌ ይጠቅሳሉ። እነ ወረቃ መሰሉ መልእክተኛው ሰለላሁ ዐለይሂ ወሰለም መልእክተኝነታቸው እንኳን በተረጋገጠ ወህይ መምጣት በጀመረበት ሰዓት ነበር ሐቅን የተቀበለ። ስለዚህ ሙሽሪኮች ሽርክ ላይ የነበሩ ማንም ቢሆን አላህ አይምርም። ስለዚህ ይሄ አው ትክክል እንደዛ ስለሆነ ነው እንጂ አላህ የአላህ Subhanahu Wa Ta'ala ባሪያና ሽርክ ላይ ያልሆኑ ቢሆኑ አላህ አይከለክላቸውም ነበር። ተከለከሉ። የአላህ መልእክተኛ በካ ወአብከ الناس አለቀሱ። ሰዎችም በዙሪያቸው የነበሩ ሰዎች አለቀሱ። ለምን? አላህ Subhanahu Wa Ta'ala እጅ ላይ ብቻ ነው ያለው ስልጣን። እንደው መልእክተኛው ስልጣን ቢኖራቸው ሰዎችን ከጀሃነም አውጥተው ቢያስገቡ ቢሆን፣ ሂዳያ መስጠት የሚችሉ ቢሆን፣ ለሰዎች ዛሬ ላይ ሰው ድረስልኝ ይላል አይደል? ጭንቁ መልእክተኛ ሊገቡ ነው ያዙኝ እጄን ቢሆን ኖሮ መልእክተኛው ሰለላሁ ዐለይሂ ወሰለም የአላህ Subhanahu Wa Ta'ala ስልጣን ይህን ያህል ነው። ማንም በሱ ስልጣን ተጋሪ የለውም። ይህን ተውሂድ ማለትም ይሄ ነው። ስለዚህ ያ ስለሆነ ነው። አዎ እሺ፣ ለምን ማንኛውም ህዝብ መልእክተኛ ደርሶታል እምቢ ያለ ሰው ሲቀር ማለት ነው። ሽርክ ላይ የሆነ ሰው ሲቀር መልእክተኛ ያልደረሰ የለም ይላል አላህ Subhanahu Wa Ta'ala። እሺ ትንሽ ሲሆን ይበታተናል። ወአንዘለ አላህ Subhanahu Wa Ta'ala በአቢ ጣሊብ ጉዳይም አወረደ። ኢነከ ላ ተህበብተ አንተ አትመራም የወደድከውን ሰው ምራቻውን ማለት ነው፣ እንዲመራ የፈለግከውን ሰው። ወላኪን አላህ የህዲ መን የሻኡ ነገር ግን አላህ Subhanahu Wa Ta'ala የፈለገውን ይመራል በሱ ስልጣን እጅ ስለሆነ በዚህ ምክንያት ይሄ ወረደ ይላሉ። እሺ እዚህ ቦታ ላይ ምናልባት የሚነሱ ነጥብ ጥያቄያችሁ አልቆ ከሆነ ማለት ነው። ኢሽካላቱ الواردة في الحديث ይላል። እዚህ ሐዲስ ላይ የመጡ አንዳንድ ግልጽ ያልሆኑ ኢሽካል እነሱን እናንሳቸው አሉ። الإشكال الأول የመጀመሪያው الإثبات والنفي هدايتي ይሄን አሳልፈናል። ሂዳያ መልእክት ሰለላሁ ዐለይሂ ወሰለም አትሰጥም አትችልም መባሉና ሌላ ቦታ ቅድም ያልኩት ሱረቱ ሹራ ላይ ደግሞ ወኢነከ ለተህዲ ኢላ ሲራጥ ሙስተቂም የሚለው አንድ ሙሽኪላ ነው ማለት ብዥታ ነው፣ ግልጽ ነው። ግልጽ ሆኗል አይደል? ገብቷችኋል ምን ማለት እንደሆነ ይሄ ገብቷችኋል። የአላህ መልእክተኛ ሰዎችን እንደገና ትመራለህ ተብሏል። ሁለት ይሄ ነጥብ ግልጽ ሆኗል፣ ተብራርቶላችኋል። ሁለተኛው ቀውሉሁ መውት አልወፋቱ አባ ጣሊብ ላይ ሞት በተገኘበት ጊዜ በተጣደ ከማጋ ከአላህ Subhanahu Wa Ta'ala ንግግር ጋር ወለይሰት التوبة للذين يعملون السيئات حتى إذا أحدهم الموت قال إني تبت الآن። አላህ Subhanahu Wa Ta'ala ተውበት ለማን እንደሚገባ ከተናገረ በኋላ እንዲህ አለ፣ ተውበት ግን አይገባም አለ። ወለይሰት التوبة ተውበት አይሆንም፣ ተውበት ተቀባይነት የለውም። للذين يعملون السيئات መጥፎ ሲሰሩ ቆይተው ቆይተው እስከ መቼ حتى إذا حضر أحدهم الموت ሞት ልክ ሲጣድባቸው حضر ሲጣድባቸው እነዚህ ሰዎች قال إني تبت الآن ዛሬ ላይ እኔ ተውበት አድርጌያለሁ የሚል ሰው ተውበት የለውም ተቀባይነት ይላል። ሐዲሱ ላይ ደግሞ አባ ጣሊብ ላይ ሞት በተገኘበት ጊዜ ያመጣው ምን አደረጉት? ላኢላሃ ኢለላህ በል አሉት አይደለ እንዴ? እነዚህ ሁለት ንግግሮች የቁርአን አንቀጹና ሐዲሱ እንዴት ነው? ለዚህ የምንሰጠው መልስ አሉ አዩ ቃለ አንደኛው ሶስት መልስ ነው የሰጡት። ከሶስቱ የመጀመሪያው ተሻለ እሺ አዎ ሁለት ነው፣ ሶስተኛው ሁለት ነው። ሁለተኛው ላይ ሌሎች ነገሮች አሉ። አንደኛው ምን ሊባል ነው? አባ ጣሊብ ላይ ሞት የተገኘበት አሉ ይሄ ያለው ያ ሆን አሉ ظهر عليه علامات الموت የሞት ምልክቶች ብቅ ብቅ አሉ ማለት ነው እንጂ መጨረሻ ላይ final point ላይ አልደረሰም። ولم ينزل به እሱ ላይ ሞት አልደረሰበትም። ولكن عرف موته or ምንድነው عرف موته لا محالة በቃ መሞቱን አውቋል የአላህ መልእክተኛ ይሄ ሰው እንደማይድን አውቆ መውጫ የለውም ብለው وعلى هذا فالوصف لا ينافي الآية ስለዚህ በዚህ መልኩ መወሰፍ ሞት በተጣለችበት ጊዜ ተብሎ መወሰፉ አይ ከቁርአን አንቀጹ ጋር አይጋጭም አሉ። ሁለተኛው ይሄ አሉ ሁለተኛው መልስ أن هذا صلى الله عليه وسلم وأبا طالب ለነብዩና ለአቡ ጣሊብ ብቻ خاص ነው አሉ። ይሄ ለነብዩ እዚህ ቦታ ላይ ለደረሰ ሰው ተውበት ሊጠቅመው ወይም ላኢላሃ ኢለላህ ለአቡ ጣሊብ ብቻ ነው። ለምን ምን ስላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ። ለዚህ ደሊል አደረጉ። ይሄን ያሉት ዑለሞች አንደኛ ምን ብለዋል? ከሊመተን ሀጁ ለከ ቢሃ ኢንደላህ አሉ። ንግግሩ አላህ ዘንድ ምን ማደርግልህ ነች አሉ። ምከራከር ለአላህ ምስክር ማደርጋት ነች አሉ። ወለም የጅም ነብዩ ሰለላሁ ዐለይሂ ወሰለም እንደ ቁርጥ አላረጉም። በቃ ላኢላሃ ኢለላህ አለ መን ቃለ ላኢላሃ ኢለላህ መን ካነት አኺሩ ከላሚሂ ላኢላሃ ኢለላህ ደኸለ الጀና በዚህ አልቆረጡም። በሱ ላይ ነገ አላህ ፊት ገና ለሱ ምን ሊያደርጉለት ነው? ሸፋ ሊያደርጉለት ነው የጠየቁት ይችን ንግግር።
በሱ ፈላህ መውጣት የአላህ መልእክተኛ አልቆረጡም። ስለዚህ የሱና የእሳቸው ብቻ ነው። ከሊመተን تخرجك من النار አላሉትም። ከእሳት የምታድንህን ንግግር ተናገር። ለምን ሌሎቹም ሰዎች ላኢላሃ ኢለላህ ዳዕዋ ሲያደርጉ قولوا لا إله إلا الله تفلحوا አርድ ያሉ የነበሩት ይሄ ነው። ስለዚህ የሱና የእሳቸው የተለየ ነው። ሁለተኛው ደግሞ أنه سبحانه أذن للنبي صلى الله عليه وسلم አላህ ደግሞ ለነብዩ ሰለላሁ ዐለይሂ ወሰለም ፈቅዶላቸዋል በሸፋው خاص በሆነ ማለት ነው። بالشفاعة በሸፋዓ ማለት ነው። لعمه مع كفره ካፍር ከመሆኑ ጋር ይህም ፈቅዶላቸዋል። ስለዚህ በዚህም وهذا لا يستقيم إلا له ይሄ ደግሞ ትክክል አይሆንም አይቆምም ለሱ ብቻ እንጂ። ምክንያቱም ሸፋዓ ከእዛ ቅጣት ቀለል እንዲልለት ለሳቸው ለመልእክተኛው ሰለላሁ ዐለይሂ ወሰለም ምን ሆኗል ተፈቅዷል። ስለዚህ ከዚህ አንፃር አሉ ويضعف الوجه الأول በቃ የመጀመሪያው ንግግር ትንሽ ደከም ይላል አሉ። የመጀመሪያው ንግግር ማለት ምንድነው? አይ ሞት አይደለም የሞት ምልክቶች ናቸው የሚለው ደካማ ነው። ይሄ ቀውል ከተነገሩት ደከም ይላል። ለምን ከተባለ ዛሂሩል ሐዲስ የሐዲሱ ግልጽ ንግግር ለማ ሐضرت አባ ጣሊብ አልወፋት ነው የሚለው። አባ ጣሊብ ላይ ሞት በተጣደችበት ጊዜ ስለሚል የመጀመሪያው ትንሽ ደከም ይላልና حتى إذا حضر أحدهم الموت ከሚለው ጋር በትክክል ሙጣበቃ አለው። ስለዚህ ለአቡ ጣሊብ ኻስ ነው የሚለው ንግግር ይሻላል። ሌላኛው ኢሽካል الثالث ሶስተኛው ኢሽካል ማለት ነው። ምን የሚል አለ? ما كان للنبي والذين آمنوا يستغفروا للمشركين የሚለው አሁን የተነሳው ነው። ምናልባት መድገም ካልሆነ ለመልእክተኛው እና ለሙእሚኖችም በፍጹም አይገባቸውም ለሙሽሪኮች ኢስቲግፋር ሊያደርጉ የሚለው ማለት ነው። ሱረቱ ተውባ ላይ ይሄ መደንይ ነው አሉ። የአቡ ጣሊብ ደግሞ ቂሳ መክይ ነው አሉ። አሁን ያነሳነው ነገር ነው። ስለዚህ ይሄ ጉዳይ ክልከላው ኋላ የመጣ እንደሆነ ያስይዛል። ቆይቶ ነው የመጣው ክልከላው ማለት ነው። ከምን ጋር? ከመልእክተኛው ሰለላሁ ዐለይሂ ወሰለም ኢስቲግፋር ጋር። ወለሃዛ استأذن النبي صلى الله عليه وسلم الاستغفار من لأمه ለእናታቸው አላህ Subhanahu Wa Ta'ala ኢስቲግፋር ላድርግላት ብለው ጠይቀዋል። ስለዚህ የት እየሄዱ ነው? እሳቸው ደግሞ ዑምራ እየሄዱ ነው። ይሄ ሰሂህ ሙስሊም ላይ ያለ ነው። ስለዚህም የቁርአን አንቀጹ ቀደም እንዳልኳችሁ ሰበቡ ምንድነው? ሲፈታ መልሱ የሁለቱም ክስተት ሰበብ ለቁርአን አንቀጹ መውረድ ሰበብ ሊሆን ይችላል። ተግባብተናል አይደል? እሱን ቅድም ፈተናል ማለት ነው። ሌላኛው ዑለሞች ያነሱት ምንድነው እሽካል ዑለሞች አንድ የሚከለክሉት ነገር አለ። እሱ ምንድነው? ተልቂን ላይ ተልቂን ታውቃላችሁ? ተልቂን ሳልደረሰን ጥያቄ ነው። እሺ ልጨርስ። ተልቂን ላይ ተልቂን ማለት ለቂኑ መውታኩም ላ ኢላሃ ኢላላህ መልእክተኛው ሰለላሁ ዐለይሂ ወሰለም ብለዋል። ሙታኑ ማለት መውታኩም ብለው የሞተ ማለት አይደለም። ሊሞት የቀረቡ ሰዎቻችሁ ላ ኢላሃ ኢላላህ ተልቂን አድርጉ። አንዳንድ ሰዎች ግን ሰውየው ከሞተ በኋላ ጀናዛ እየሸኙ ነው ላ ኢላሃ ኢላላህ የሚሉት። ይሄን አልሰማችሁም? ላ ኢላሃ ኢላላህ ላ ኢላሃ ኢላላህ። ስለዚህ ላ ኢላሃ ኢላላህ ተልቂን ማለት ሰውየው እንዲል ማድረግ እኮ ነው። ተልቂን ማለት ማስባል ማር የሚባለው ለሰው ለሆነ አካል የሆነ ነገር እንዲል ማስታወስ ማለት ነው። ላ ኢላሃ ኢላላህ ብሎ እንዲሞት ነው። ስለዚህ እዚህ ተልቂን ላይ ዑለሞች ምን ይላሉ? ቁል የሚል ነገር የለውም። ቁል አትበሉ ነው። ቁል አትበሉ። ለምን ሰውየው ደይቅ ላይ ነው ያለው፣ ጭንቀት ላይ ነው ያለው። ስለዚህ አልልም እምቢ ሊል ይችላል። ገብቷችኋል? እንደገና ከባድ ፈተና አለበት፣ የኢብሊስ ፈተና አለበት፣ የሸይጣን ፈተና እዛ ቦታ ላይ። ስለዚህ በል የምትለዋን ቃል አትጠቀሙ። ለምን አልልም ቢል ሌላ ከባድ ፈተና ውስጥ ሊገባ ነው። ስለዚህ በል አትበሉ ይላሉ ዑለሞች። መልእክተኛውም ሰለላሁ ዐለይሂ ወሰለም በሉት አይደለም ያሉት፣ ለቂኑ መውታኩም ላ ኢላሃ ኢለላህ ተልቂን አድርግ ማለት ዝም ብለህ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ትላለህ አንተ፣ እሱን ተዝኪራ ማለት ነው። እሱም ያንን አንተ የምትለውን ነገር እንዲል ዑለሞች በዚህ መልኩ ነው ላ ኢላሃ ኢለላህ መባል ያለበት ይላሉ። እዚህ ሐዲስ ላይ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቁል ያሉት ያም በል ላ ኢላሃ ኢለላህ ከሊመተን ኢላ አኺሪ ብለውታል። ስለዚህ እነዚህ ሁለት ነገሮች እንዴት ናቸው? ዑለማዎች መልስ ሲሰጡ የመልሳቸውን ጭብጥ ልንገራችሁ። ይሄ ጉዳይ ለአቡ ጣሊብ ላ ኢላሃ ኢለላህ በል መባሉ ካፍር ነው እሱ። ስለዚህ ኢማ ላ ኢላሃ ኢለላህ ብሎ ሊድን ነው አይደል? ወይማ ላ ኢላሃ ኢለላህ አልልም ቢልም የነበረበት ኩፍር ነው አይደል? አልልም ቢልም የነበረበት ኩፍር ነው። ምን የባሰ ነገር ውስጥ ይገባል እንዴ? አይገባም። ስለዚህ አቡ ጣሊብ ካፍር ስለሆነ እናም ኩፍር ላይ ላለ ሰው ይሄንን ማለት ይቻላል በጥቅሉ አሉ። እኔ ዑለሞቹ አትበሉ ያሉት አልልም እንዳይላችሁ ለማን ነው? ለሙስሊም ነው። ሙስሊም የሆነ ሰው ላኢላሃ ኢለላህ በል ሳይሆን ማለት ያለበት ተልቂን ስታረግ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ ትላለህ። ይሄን ላኢላሃ ኢለላህ እንዲለውና የመጨረሻ ከላሙ ላኢላሃ ኢለላህ መን ካነ አኺሩ ከላሚሂ ላኢላሃ ኢለላህ ደኸለል ጀና ነው። የመጨረሻ ንግግሩ አንድ ሰው ላኢላሃ ኢለላህ ካለ ጀነት ገባ ስለሆነ ማለት ነው። ገብታችኋል? ይሄ ነው ኢሽካሉ። እነዚህ አራት ነጥቦች በዚህ መልኩ ይፈታሉ ነው። እሺ ጥያቄ ያላችሁ ሰዓት ስንት ነው? ደርሷል? ከ53። هذا ما وفقنا الله العلي الكبير والحمد لله رب العالمين. صلى الله عليه وسلم. ነገ አይኖርም።
ናይ ዝለቃቀሱ ገለ እኒኦ ድዮም እዞም ክሻ እንታይ እዮም ተረቲሎም?
ዋ መሻ።
ሱብሓነሁ ወተዓላ ካልፈ።